ሰው ማቴዎስ መጽሐፍ ምዕራፍ 6 ከቁጥር 25 ያለው እግዚአብሔርን ቃል ትከፍታላችሁ። ክብር ለጌታ ይሁን። በዚህ አጋጣሚ በደንብ ስሙ። ዛሬ አንድ ነገር ጌታ መልእክት ሰጥቶኛል። ለዚህ ህዝብ ጸልያለሁ። በተለይ ገና ስቆም ጌታ ለሶስት ሰው ተናግሮኛል። የጨለመው ምዕራፍ ዛሬ ይዘጋል። እግዚአብሔር ዘመናችሁን የብርሃን ያደርጋል። ክብር ለጌታ ይሁን። ዛሬ ለሚመጣው ህዝብ ጌታ ሆይ ምን ልናገር ብዬ ጌታን እየጠየቅኩ መንፈስ ቅዱስ ስለ ነገ አትጨነቅ በላል። ክብር ለጌታ ይሁን። እስቲ አንድ ጊዜ ድምጻችሁ ከፍ ታደርጉና ስለ ነገ አልጨነቅም በሉ። ብዙ ሰዎች እንደሚገርማችሁ ፍርሃትና ጭንቅ ላሉ ስለ ነገ ስለሆኑ መንፈስ ቅዱስ አንድ ነገር ተናግሮኛል። አንድ ነገር ልንገራችሁ፣ ጌታ እንዲህ ብሏችኋል፣ ስለ ነገ አትጨነቅ። የመልእክቴ ርዕስ ራሱ ስለ ነገ አትጨነቅ። አጠገብ ያለውን ያዘው፣ እንዲህ በለው እስቲ፣ ጌታ አንተን ይህ እጅን ያዘው፣ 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 እንዲህ በለው እስቲ፣ እንዲህ በይ አጠገብሽ ያለውን ሰው እግዚአብሔር እንዲህ ይልሻል፣ ስለ ነገ አትጨነቅ። ስለ ነገ አንቺ አታውቂም በሉ። ስለ ነገ የሚያውቀው በሰማይ አለ። አሜን። አጨብጭቡ ታዲያ። ማወቅ ያለባችሁ እናንተ ቅዱሳኖች እዚህ ቦታ አላችሁ። አሁን ስለዚህ ሰዓት ብቻ ነው እናንተ የምታውቁ። እኔ የሚያውቀው አሁን ላለው ጉዳይ ነው። ከዚህ ሰዓት በኋላ እግዚአብሔር ነው የሚያውቀው ምን እንደምንሆን። ቃል ካላችሁ አንድ ነገር ልንገራችሁ፣ ነገያችሁ መልካም ይሆናል። ማወቅ ያለባችሁ ብዙውን ጊዜ ማለት ነው የእግዚአብሔርን ቃል ማቴዎስ ወንጌል 6:25 መጽሐፉን ትከፍታለህ። የመልእክት ርዕስ በደንብ ስሙ። ሁሉ ሰው ጋር ሊደርስ ላልደርስ እችላለሁ። ጌታ ግን ለአንዳንዶቻችሁ መልእክት እየሰጠኝ ነው። እንዲህ ይሆናል፣ የሚያውካችሁ ይቆረጣል። ክብር ለጌታ ይሁን። በደንብ ስሙ። ጌታ እንዲህ ብለህ ተናገር ብሎኛል። ስለ ነገ አትጨነቅ። ድምፃችሁ ከፍ ታደርጉና ስለ ነገ አልጨነቅም። ሃሌሉያ። ማወቅ ያለባችሁ ነገያችሁ በማን እጅ ነው አለ? በእግዚአብሔር እጅ ነው። አንድ ነገር ልንገራችሁ። ትላንትና ሰዎች ሲናገሩ እንዲላሉ፣ ያለፈው ትላንትና የሰይጣን ነው ይላሉ። ዛሬ ደግሞ የኛ ነው ይላሉ። ነገ ደግሞ የእግዚአብሔር ነው። ክብር ለጌታ ይሁን። በደንብ ስሙ። ትላንትና ያለፈው ቀን ሰዎች ሲናገሩ የሰይጣን ነው፣ የዛሬው ቀን ደግሞ የኛ ነው፣ ነገ የእግዚአብሔር ነው ይላሉ። አንድ ነገር ልንገራችሁ። ሰይጣን ሁል ጊዜ አንተን የሚከሰው በትላንትናው ቀን፣ ባለፈው በትላንትናው ቀን፣ ያ የትላንትናው ያለፈው ቀን የሰይጣን ስለሆነ ምን ይላል? ባለፈው እንዲህ ታምሻል፣ ባለፈው እንዲህ ሆናል፣ ምናምን እንዲህ ሆናል እያለ ያለፈውን ታሪክ እያመጣ የትላንትናውን እያመጣ ጠላት ስለሚከስ ሰዎች ሲናገሩ ትላንትና የሰይጣን ዛሬ ደግሞ የኛ ነገ የእግዚአብሔር ነው ይላል። አንድ ነገር ልንገራችሁ፣ ትላንትናም የኛ ነው፣ ዛሬም የኛ ነው። እኔ በአባባል አልሄድም፣ ነገም የኛ ነው። እጆቻችሁ ከፍ ታደርጉና እንዲህ በሉ፣ ነገ የኔ ነው በሉ እስቲ፣ አልጨነቅም በሉ። አንዳንድ ሰው ድንጋይ እንደሚሸከም እየከበደ ያለው ጫና ካለው ላይ ዛሬ ይራገፋል። ርጋባዳሞ ሶክራባዲያ እጅ ከፍ ልናገር፣ በእናንተ ጫንቃ ላይ ቁጭ ያለው ዛሬ ይንከባለል። ክብር ለጌታ ይሁን። ስለዚህ ቅዱሳኖች እዚህ ያላችሁ በጣም በምጥና በጭንቅ የትላንትናውን ቀን አሳልፌያለሁ እያላችሁ ዛሬ ያደረሰው ጌታ ለነገም ታማኝ ነው። ስለዚህ እዚህ ለመጣችሁ ቅዱሳኖች እንደ እግዚአብሔር ነቢይ መልእክት ተቀብያለሁ፣ እንደ እግዚአብሔር አገልጋይ መልእክት ተቀብያለሁ። እግዚአብሔር እንዲላችኋል፣ ለነገ አትጨነቁ። ክብር ለጌታ። መጽሐፍ የሚለውን ተመልከቱ። እሺ፣
በጌታ በኢየሱስ ስም አነባለሁ።
እንሰማለን።
ስለዚህ እላችኋለሁ፣
ስለዚህ እላችኋለሁ ይላል፣
ስለ ነፍሳችሁ በምትበሉትና
ስለ ነፍሳችሁ በምትበሉ። ሁል ጊዜ እዚህ church ይጠይቃለሁ። እግዚአብሔር ሰው ነፍሲያ ይመልሳልና ሰዎችን በጣም አሁን እያስጨነቀ ያለው ነገር ምንድን ነው? የኑሮ ውድነት፣ የሚበላ የሚጠጣ የሚቀምስ የሚለበስ ምናምን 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 ምናምን። እጆቻችሁ ከፍ አድርጉ። እግዚአብሔር ቡትቶ መንፈስ ይገለብጠዋል። እጆቻችሁ ከፍ ታደርጉና አልጨነቅም በሉ። እዩት፣ መጽሐፍ የሚለው ለእኔና ለእናንተ አላነበብንም አልኖርንም። ለእግዚአብሔር ቃል መጽሐፍ የሚለው እንዲህ ነው። እሺ 25 ላይ
ስለዚህ እላችኋለሁ፣
ስለዚህ እላችኋለሁ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ ከ5 ጀምሮ አለው የተራራ አገልግሎት እንደሚያገለግል የእግዚአብሔር ቃል ይናገራል። ተራራ ላይ የተራራ አገልግሎት እያገለገለ ለሕዝቡ እያስተማረ የነበረው ትምህርት ነው። ተመልከቱ። ስለዚህ እላችኋለሁ ይላል።
ስለ ነፍሳችሁ በምትበሉትና
ስለ ነፍሳችሁ በምትበሉትና በምትጠጡት
በምትጠጡት ወይም ስለ ሰውነታችሁ
በምትበሉት በምትጠጡት ስለ ሰውነታችሁ
በምትለብሱት አትጨነቁ።
በምትለብሱት ምን አትሁኑ። ዛሬ እንደ እያልኩ ነው። ስለ ነገ አትጨነቅ። ክብር ለጌታ። መልእክቴን አስተላልፋለሁ። እግዚአብሔር ያዘጋጃል። መጽሐፍ ሲናገር እንዲህ ይላል፣ የመስዋዕቱን በግ ማን ያዘጋጃል? አብርሃምና ልጁ ይስሐቅ በአንድ ላይ የሄዱ፣ አብርሃምን ልጁ ጥያቄ ጠየቀ። አባቴ ቢላዋው የው፣ እሳቱ የው፣ ምኑ የው፣ ምኑ የው፣ በጉ ወዴት ነው ብሎ ሲጠይቅ አብርሃም የእምነት አርበኛና የእምነት ሰው ስለሆነ ለይስሐቅ ምላሽ ሰጠ። ልጄ፣ የመስዋዕቱን በግ ማን ያዘጋጃል? በዚሁ አጋጣሚ መልእክቴን አስተላልፋለሁ። 2016 በምጥ እዚህ የደረሳችሁ ይህ ችግር አብሯችሁ ወደ ማዶ አይሻገርም። ከኔ ጋር ጩኹና አብሮኝ አይሻገርም። ተመልከቱ፣ በምትበሉ፣ በምትለብሱ፣ በምትጠጡ አትጨነቁ ይላል የእግዚአብሔር ቃል። ክብር ለጌታ።
ነፍስ ከመብል
ነፍስ ከመብል፣ በደንብ ስሙ። የእግዚአብሔር ቃል ነፍስ የሚለው ነገር ከማን ነው ያገኘነው ካላችሁ ከእግዚአብሔር። እግዚአብሔር ነፍስ ሰጥቷችኋል። እግዚአብሔር ልጁን ሰጥቷችኋል። ልባርካችሁ። ከዛሬ ጀምሮ የችግር ምንጭ ይደፈን። ክላዳዳቦሶ ነቃ ያለ ሰው የት አለ? እጅን አሳየ። ልባርክ። እንደ እግዚአብሔር ነቢይ አውጃለሁ። ይኸው ከአባት ከቅድመ አያት አባቶቻችሁ እየተወራረሰ የመጣ የድህነት ካባ ከእናንተ ላይ ዛሬ ይነሳ። እጆቻችሁ ከፍ ታደርጉና አልጨነቅም በሉ። መጽሐፍ ነፍስ ከመብል ይላል። ነፍስ ከመብል፣
ሰውነትም ከልብስ አይበልጥምን?
ሰውነት ከልብስ አይበልጥምን? ክብር ለጌታ ይሁን። በዚሁ አጋጣሚ መልእክቴን አስተላልፋለሁ። ብዙ ሰው ይስማ። ጌታ እየተናገረኝ ነው። ከዚህ በኋላ እናንተ የምትለብሱ ልብስ ሰዎች brand ነው ብሎ የተሻለ ልብስ ከሚለብሱ ልብስ ይልቅ እናንተ ከተራ ማደር የገዛችሁ በእናንተ ላይ ሞገስ ስላለ ከተማ ላይ ያብረቀርቃል። ተመልከቱ፣ እግዚአብሔር ለእናንተ የከበረ ነገር ሰጥቷል። አንደኛና የመጀመሪያ ይህ የምንተነፍሰው ኦክሲጅን፣ አየር፣ ነፍስ፣ ህይወት የሚባል ነገር በቤታችሁ ታምራትን አድርጎ እናንተን እዚህ ያደረሰ ጌታ ከዚህ በኋላ ከጭንቅ መሃል ያወጣችኋል። ነቃ በል፣ እጅ ከፍ፣ ቃል እየተናገርኩ ያለው ህይወት ያለው ቃል ነው። ዞፓንዲያኖ ከረባ ዲባሳዲያ ልናገር፣ ይኸውልህ ሰፈር ላይ ያለው ሁኔታ እያሳየ አንተን ውጥርጥር የሚያደርገው ቀበቶ ዛሬ ይበጠስ። ሰውነት ከልብስ አይበልጥም። ምን ይላል? ይበልጣል፣ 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 ይበልጣል። ተናገሩ፣ ይበልጣል በሉ። ብዙ ሰዎች በምን እንደሚጨነቁ አይገባቸውም። የሚገርማችሁ ቤታቸው ሞልቶ እያለ በጭንቀት ላይ ናቸው። በዚሁ አጋጣሚ መልእክት አለኝ። ብዙ ሰው ይስማ። ይኸው የሚጨነቅ ሰው ለሰይጣን መናኸሪያ ነው የሚሆነው። ልናገር፣ ሰይጣን እንደፈለገ የሚወጣው የሚገባው በሚጨነቅ ሰው ውስጥ ነው። ዛሬ አንድ ጸሎት እጸልያለሁ። በውስጣችሁ የገባ የጭንቀት መንፈስ ከውስጣችሁ ይውጣ። አትሞቱም። እስቲ አንድ ጊዜ አልሞትም በሉ። ቀን ሳይደርስ፣ ጊዜው ሳይደርስ፣ ዓመቱ ሳይደርስ ኪዳን ያለ ሰው አንተ እስቲ አንድ ጊዜ አልሞትም በሉ። ክብር ለጌታ።
ወደ ሰማይ ወፎች ተመልከቱ።
ወደ ሰማይ ወፎች ተመልከቱ።
አይዘሩም፣ አያጭዱምም፣ በጎተራም አይከቱም።
አይዘሩም፣ አያጭዱምም፣ ጎተራም የላቸውም። ክብር ለጌታ። ግን በመዝሙርና ጌታን በማመስገን የሚታወቁ እነሱ ናቸው። ክብር ለጌታ። ጠዋት ተነስቶ እልልልልል የሚሉ ሳይነጋ፣ ክብር ለጌታ። መልእክት አለኝ። ከዚህ በኋላ ከወፍ በላይ መዘመር ትጀምራለህ። አንዳንድ ወፎች መዘመር ይችላሉ። የሚገርማችሁ በሚገርም አይነት ሁኔታ ገና እግዚአብሔር ገና ሌሊቱን ምሽቱን ወደ ብርሃን ሲቀይር ሊነጋጋ አካባቢ መዝሙሯን ትቀጥላለች። ወደ ሰማይ ወፎች ተመልከቱ ይላል መጽሐፍ ሲናገር፣ ወደ ሰማይ ወፎች ተመልከቱ። እስቲ አንድ ጊዜ እኔ እበልጣለሁ፣ የኪዳን ሰው ነኝ። ክብር ለጌታ። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም። ምንም የእህል መጋዘን የላቸው፣ ግን የማንንም በር እየሄዱ የሚገርማችሁ እንደፈለገው ይበላል። እንዲህ ብዬ ልባርክሽ፣ ከዛሬ ጀምሮ እግዚአብሔር ደብተራን አሳልፎ ይስጥሽ። መጽሐፍ ሲናገር የነገስታትን የአሕዛብን ጡት ያን ምን ታደርጋላችሁ? በቃ ትበላለህ፣ ትጠጣለህ ያለው ጌታ እጅን ብድግ አድርግና ልባርክ። ከዛሬ ጀምሮ ድንገተኛ ጉብኝት ወደ ቤታችሁ ይምጣ። አንተ እንዲህ እያልኩ ነው። አይምሮን free አድርግ። አንዳንድ ሰው በሚገርማችሁ ተወጥሮ ያለው እያየሁ ነው በጭንቀት ሀጋባሳ ፕራዲያባ። ዛሬ የኔ ጌታ ይህን ጭንቀት ዛሬ ያስተነፍሰዋል።
ትሞቻለሽ ይላል ሰይጣን መጥቶ። ያን ያልሞትከው መቼም አትሞትም። ክብር ለጌታ። አመቱ ሊያልቅ ነው። በሚቀጥለው አመት ትሞታለህ፣ የምትበላው የለም ይላል። እስካሁን እኮ ከጓተራ ያልበላው። ክብር ለጌታ። ይኸውልህ በሚቀጥለው አመት በዓል ምን ትለብሳለህ ሰይጣን ይላል። እስካሁን ማለት ነው የልብስ ቡቱክና ቤት ምናምን የለም፣ እየለበስክ ነው። አንድ ጸሎት ልጸልይ፣ ጌታ እንዲህ ብለህ ተናገር እያለኝ ነው። ከዛሬ ጀምሮ ኃያላን ወደ ቤታችሁ ለልመና ይመጣሉ። ክብር ለጌታ። ይህን መልእክት በደንብ ስማ። ሃሌሉያ። አትጨነቅ። እስቲ አንድ ጊዜ አልጨነቅም በሉ። አንድ ሰው እዚህ ሊባርከው እንዲህ ይሆናል። ከዛሬ ጀምሮ ሰዎች የሚቀምሱ የሚጠጡ ነገር በሌሉ ዘመን እግዚአብሔር ቤታችሁን በበረከት ይሞላዋል። ለማን ልናገር? ማን ልባርክ? ተቀበል። እጅን አሳየኝ። ፈከርቱርኒያ ረንዳ ረቦሶ ፕረባሌ እንደ እግዚአብሔር ነቢይ ሊናገር ይኸውልህ ነገር ሁሉ ውድ ሆኗል ብላል። ውድ የሆነ ወደ ቤት ይገባል አለ። ራዲያናና ማሳኪያ ራቦዲያ እጅ ብድግ ታደርግና አልቸገርም። ሃሌሉያ። መጽሐፍ የሚለው ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም ደግሞ አይከቱም። ወደ ሰማይ ወፎች ተመልከቱ ይላል። የሚገርማችሁ ዝናብ ይሁን ውርጭ፣ ክረምት ይሁን በጋ አንድም ቀን አይጨነቁም ይላል። ይኸው ለአንተም ልናገር ከወፍ ትበልጣለህ። እጅ ብድግ ታደርግና እንዲህ በሉ፣ እኔስ አባት አለኝ በሉ እስቲ። መጽሐፍ የሚለውን ስሙ እዚህ ቦታ እሺ።
የሰማዩ አባታችሁ
የሰማይ አባታችሁ
ይመግባቸዋል።
ደግመህ እሱን ቦታ በደንብ ጉባኤ ያስተውል።
የሰማዩ አባታችሁ
የሰማዩ አባታችሁ የማን አባት? የአንተ አባት። ክብር ለጌታ። የአንቺ አባት። የስጋ አባት ይሞታል፣ ደግሞ ይክዳል። ግን የሰማይ አባት ማለት ነው አለሁልሽ ይላል። ክብር ለጌታ። መጽሐፍ ሲናገር ኢሳይያስ መጽሐፍ ላይ እንደላ እናት እንኳን ትረሳ ይሆናል፣ እኔ ግን ምን አላደርግም፣ አልረሳችሁም። ይኸው መጽሐፍ የሚለው ወልዳ እናት በጡት አሳድጋ ምን ብላ ምን ብላ የሆነ ጊዜ ትረሳለች። አባትም ወልዶ የሆነ ጊዜ ይረሳል። ግን የሰማይ አባት አይረሳም። ከኔ ጋር እጆቻችሁ ከፍ ታደርጉና አባት አለኝ በሉ። አባት አለኝ በሉ። የሰማይ አባታችሁ ይላል። የሰማይ የወፎች አይልም፣ ያንቺ አባት መጽሐፍ ይላል። እሺ።
የሰማዩ አባታችሁ
የሰማይ አባታችሁ ይመግባቸዋል።
ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን?
እናንተ ከእነርሱ እጅግ አትበልጡምን? ክብር ለጌታ። እስቲ አንድ ጊዜ ማን እንደሆነ እዛ እበልጣለሁ እያለ ነው። እስቲ እናንተ በሉ፣ እኔም እበልጣለሁ በሉ። ከወፍ ትበልጫለሽ አትበልጭም? በደንብ ትበልጣላችሁ። ኪዳን አላችሁ። እስቲ አንድ ጊዜ ኪዳን አለኝ በሉ። እዚህ ያደረሰሽ ጌታ አሁንም ከአንቺ ጋር ነው። ለዛሬው ቀን ያደረሰ ጌታ ለነገም ከአንቺ ጋር አለ። የሰማይ አባታችሁ ይመግባችኋል፣ እናንተ ከነሱ አትበልጡምን ይላል። እሺ።
ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው?
ከእናንተ በቁመቱ ላይ ነው የሚለው። እሺ።
ስለ ልብስ ለምን ትጨነቃላችሁ?
ስለ ልብስ ለምን ትጨነቃላችሁ?
የሜዳ አበቦችን
ስለ ልብስ ለምን ትጨነቃላችሁ? እሺ።
የሜዳ አበቦች እንዴት እንዲያድጉ
የሜዳ አበቦች እንዴት እንደሚያድጉ
ልብ አድርጋችሁ ተመልከቱ።
ልብ አድርጋችሁ ተመልከቱ።
አይደክሙም፣ አይፈትሉም።
አይደክሙ፣ አይፈትሉም።
ነገር ግን እላችኋለሁ
ነገር ግን እላችኋለሁ ሰለሞንስ እንኳን
ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም።
አልለበሰም።
እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ
እግዚአብሔር ግን ዛሬ ያለው እናንተ እምነት የጎደላችሁ እናንተንማ
እናንተንማ ይልቁን እንዴት
ይልቁን እንዴት! እስቲ አንድ ጊዜ የኔ ይብሳል በሉ። የሜዳ አበባን እያለበሰ እያሳመረ ሜዳ ባዶ መሬት ያን እያሰማመረ ያለው ጌታ እንዴት እናንተን ይላል ጸሐፊው ማቴዎስ። እሺ።
እንግዲህ ምን እንበላለን?
እንግዲህ ምን እንበላለን? እዚህ ጋር በደንብ ስሙ።
ምንስ እንጠጣለን?
ምን እንበላለን? እስቲ አንድ ጊዜ እበላለሁ፣ እጠጣለሁ፣ አገለግላለሁ። ክብር ለጌታ። አንድ በረከት ዛሬ አንድ ሰውን ሊባርክ እናንተ ከጌታ ጋር ተስማሙ እንጂ ሰማይ እንዲህ ያደርጋል። ስለ እናንተ አንድ ሰው እንቅልፍ ይነሳዋል።
ይበሉ። ፍሮንቶርጋላ ክራዳ ባሳዲያ ራእይ አይቻለሁ። ለስድስት ሰው አንድ አዋጅ ላውጅ። ጌታ ተናግሮኛል። እንዲህ ይሆናል። ከእናንተ ተርፎ ወፎች ይበላሉ። የእናንተ ልብስ ጎዳና ላይ ለወደቁት መትረፍ ይጀምራል። እጆቻችሁ ብድግ ታደርጉና ከዛሬ ጀምሮ በሉ፣ አልጨነቅም። መጽሐፍ የሚለውን ተመልከቱ። እንግዲህ ምን እንበላለን?
ምንስ እንጠጣለን?
ምንስ እንጠጣለን?
ምንስ እንለብሳለን?
ምንስ እንለብሳለን ብላችሁ ምን አትሉ።
ብላችሁ አትጨነቁ።
By the way የእግዚአብሔር ቃል ይናገራል። የእግዚአብሔርን ቃል መጽሐፍ ቅዱስ ስለሄዳችሁ አንደኛ ጴጥሮስ ምዕራፍ 5 ላይ የእግዚአብሔርን ቃል ካነበባችሁ ምንድን ነው የሚለው በዛ ስፍራ? እንግዲህ በጊዜው ከፍ እስከሚያደርጋችሁ ድረስ ከኃይለኛው ከእግዚአብሔር በታች ራሳችሁ ምን አድርጉ? ዝቅ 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 አዋርዱ፣ ዝቅ ዝቅ አድርጉ ነው የሚለው። ግን በአንዳች ምን አትሁኑ ይላል፣ አትጨነቁ። በዚህ አጋጣሚ ለብዙ ጉባኤ መልእክት ነውና የእግዚአብሔርን ቃል በመተላለፍ እንገኛለን። ምን በመሆን? በመጨነቅ። ኃጢአት አልሰራውም ካልሽ፣ በጭንቀት ላይ ካለሽ እግዚአብሔርን እየበደልሽ ነው። በጌታ በኢየሱስ ስም እጆቻችሁ ከፍ ታደርጉና በቃ በሉ እስቲ። ምን እንበላለን፣ ምን እንጠጣለን አትበሉ። የእግዚአብሔር ቃል ራእይ ነው መሰለኝ። እዩት መጽሐፍ የምለው።
ይህንስ ሁሉ አሕዛብ ይፈልጋሉ።
ይህንስ ሁሉ አሕዛቦች ይፈልጋሉ።
ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና።
ያውቃል። እስቲ አንድ ጊዜ ያውቃል በሉ። ክብር ለጌታ ይሁን። እስቲ አንድ ጊዜ አባቴ ያውቃል በሉ። በሰማይ ያለው በሉ። አባቴ በሉ። ለእኔ የሚያስፈልገኝም በሉ ያውቃል በሉ። ምን ይላል?
ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ።
አሜን አትሉ? ሰው ሁሉ ያቆመው ነገር ቢኖር ስለ እግዚአብሔር መንግስት ማሰብ አቁሟል። በጣም ሰው ሁሉ ጭንቅ ላለው መኪና፣ ቤት፣ ፎቅ፣ በቃ ምናምን፣ በቃ ሞቶር ምናምን ሲባል ሁላችንም አእምሯችን በዛ ላይ ተይዟል። ዛሬ ጌታ ግን ፍቺ ያደርጋል። ስለ ሰማይ፣ ስለ እግዚአብሔር መንግስት ይኸው መቼ ከዚህ ምድር እንደምንሄድ አናውቅም። በጣም የማይቀርና የማይቀር ነገር ቢኖር ከዚህ ምድር እንሄዳለን። አገራችን በሰማይ ነው። እስቲ አንድ ጊዜ አገሬ በሰማይ ነው፣ ቤቴ በሰማይ ነው። አስቀድማችሁ ይላል የእግዚአብሔር መንግስቱና ጽድቁን ምን አድርጉ? ፈልጉ።
ይህ ሁሉ ይጨመርላችኋል።
ይህ ሁሉ ሌላው ምን ይሆናል? ልጅ በለው፣ ትዳር በለው፣ ቤት በለው፣ ወርቅ በለው፣ ሀብት በለው፣ additional የሆነ ተጨማሪ ነገር፣ ተጨማሪ ነገር። ብዙ ሰዎች ስለ እግዚአብሔር መንግስት 100% ማሰብ አቁሞ ስለ ምድራዊ ነገር ተይዞ ነው። እግዚአብሔር ዛሬ ይፈልጋችኋል። አይኖቻችሁ ከተራ ነገር ላይ አንሱ። መጽሐፍ ይናገራል። አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላው ይጨመራል። ዛሬ አንድ ጸሎት ልጸልይላችሁ በጌታ በኢየሱስም። እግዚአብሔርን ከኋላ አድርገን ምድራዊ ጥቅማ ጥቅም ከፊታችን እንድናደርግ ዘንድ የሚያውከን ከዛሬ ጀምሮ አሜን ካላችን ላይ ተቆርጦ ይሄድ። መጽሐፍ ይናገራል። እግዚአብሔር ከእስትንፋሳችን ይልቅ ምንድን ነው ይላል? ቅርብ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ። አሁንም ድገሙና ጌታ ቅርብ ነው በሉ። ድገሙ፣ ጌታ ቅርብ ነው በሉ። አሁን በዚህ ሰዓት ይሄን ሁሉ ሰው አቅፈሽ ሰላም አድርግ፣ ሰላም ብለህ ምን ብለህ ምን ብለህ ይደክማል አይደክምም? በጣም ይደክማል። ግን አንድ ነገር ልንገራችሁ። አሁን የሰማይ አባት ከእናንተ ጋር አለ፣ አይደክመውም። ክብር ለጌታ፣ የሰማዩ ጌታ። የሚገርማችሁ ምድር ላይ የሆነ ክብር ያገኙ ሰዎችን መጨበጥ አትችሉም። ግን የሰማይ አባት የምትገቡበት ቦታ ሁሉ ከእናንተ ጋር አብሮ ይገባል። እስቲ ከኔ ጋር ያለው ቃል እየሰማ ነው የእግዚአብሔር ቃል። ታዲያ ከኔ ጋር ጩኹና እንዲህ በሉ እስቲ፣ አልጨነቅም በሉ እስቲ። የመጨረሻ ሀሳብ እዚህ ቦታ ስሙ። እሺ።
ነገ ለራሱ ይጨነቃልና።
ነገ ስለ ራሱ ምን ይሆናል?
ይጨነቃልና።
እንዲህ እያልኩ ነው። ለነገ አትጨነቂ። መጽሐፍ ይላል፣ ደግመህ ታነባለህ።
ነገ ለራሱ ይጨነቃልና።
ነገ ለራሱ ምን ይሆናል? ይጨነቃልና።
ለነገ አትጨነቁ።
ለነገ ምን አትሁኑ። የእግዚአብሔር ሕዝብ እዚህ ያላችሁ ለነገ አትጨነቁ። አለ ለነገ የነገው ጌታ። እስቲ አንድ ጊዜ የነገው ጌታ በሉ፣ ለነገ አለ በሉ። በደንብ ስሙ። መጽሐፍ የሚለው ነገ ለራሱ ይጨነቃልና ለነገ አትጨነቁ ይላል።
ለቀኑ ክፋቱ ይበቃዋል።
ለቀኑ ክፋቱ ይበቃዋል። ሁሉ ሰው እጅን ወደ ላይ ያደርግና ከኔ ጋር አንድ አዋጅ እናውጃለን። ከፍ ባለው ድምፅ ለነገ አልጨነቅም። ያንሳል፣ ለነገ አልጨነቅም። በቃ በሉ እስቲ። ከዛሬ ጀምሮ በሉ፣ የሚያስጨንቀኝ በሉ ለቆኝ ይሄዳል በሉ። ከዛሬ ጀምሮ በሉ፣ በእኔ ቤት በሉ ምስጋና፣ እልልታ፣ ደስታ ይሆናል። እልልታና ክብር ጌታ።